ሰላም ጤና ይስጥልን። ይህ ኢትዮጵያን ዲጄ ቲዩብ ነው። በሁሉም የዓለም ዳርቻ ሆናችሁ ስለሚወዷት ሀገር ወቅታዊ መረጃ እንድታገኙ ትኩስ ሰበር ዜናዎችን አሰናድተን ይዘንልዎት ቀርበናል። ከእርሶ የሚጠበቀው እስከ መጨረሻው አብሮን መቆየት ብቻ ነው። አብራችሁን ቆዩ።
ለወዳጆ፣ ለቤተሰቦ፣ ለስራ አጋሮ መረጃዎቹን like ና share በማድረግ ያደርሱ።
በአማራ ክልል በመገባደድ ላይ በሚገኘው ግንቦት ወር መጀመሪያ ላይ የፌዴራል መንግስትና የአማራ ክልል መንግስት በጋራ እያካሄድን ነው ባሉት የህግ ማስከበር እርምጃ ከ4500 ሰዎች በላይ በቁጥጥር ስር መዋሉን የክልሉ መንግስት ከሰሞኑ መግለጹ የሚታወስ ነው። መንግስት እያካሄድኩት ነው በሚለው የህግ ማስከበር ዘመቻ ከተለያየ ወገን ትችትና ተቃውሞ ቢገጥመውም የክልሉ መንግስት አንጸባራቂ ድል እያገኘሁበት ነው ብሏል። መንግስት በክልሉ በህግ ማስከበር ስም እያካሄደ ያለውን ጅምላ እስር በሚመለከት ከሰብአዊ መብት ተቋማትና ፖለቲካ ፓርቲዎች እንዲሁም የማህበረሰብ አንቂዎች እንደሚያሳስባቸው እየገለጹ ነው። የመንግስት ህግ ማስከበር በአንድ ሰሞን በሺዎች የሚቆጠሩ ሰዎች በገፍ የታሰሩበትና መንግስትን በመተቸት የሚታወቁ የመገናኛ ብዙሃን ባለሙያዎች፣ የማህበረሰብ አንቂዎችና የአማራ ክልል ልዩ ኃይል የቀድሞ ኃላፊ የነበሩትን ብርጋዴር ጀነራል ተፈራ ማሞን ጨምሮ በርካቶች የተያዙበት ሁኔታ ከህግ አግባብ ውጭ እንደሆነ በጉዳዩ ላይ መግለጫ ያወጡ የሰብአዊ መብት ተቋማትና ፖለቲካ ፓርቲዎች ገልጸዋል። የአማራ ክልል መንግስትና የፌዴራል መንግስት በጋራ እያካሄድን ነው የሚሉት የህግ ማስከበር እርምጃ በመላው አማራ ክልል በሚባል ደረጃ እየተከናወነ መሆኑን የክልሉ ሰላምና ጸጥታ ቢሮ በጉዳዩ ላይ በተደጋጋሚ ከሰሞኑ ከሰጣቸው ማብራሪያዎች መረዳት ይቻላል። የፌዴራል መንግስትና የክልሉ መንግስት በክልሉ እየተካሄደ ባለው የህግ ማስከበር ዘመቻ ቀደም ሲል በብሔራዊ ጸጥታ ምክር ቤትና ከሰሞኑ በአማራ ክልል ጸጥታ ምክር ቤት የህግ ማስከበር ስራ እንዲሰራ በተሰጠው ትዕዛዝ መሰረት የህዝብ ጥያቄ የሆነውን የህግ ማስከበር ስራ እየሰራን ነውም ብለዋል። ይሁን እንጂ ጉዳዩ በአንዳንድ የአማራ ክልል ከተሞች ህዝባዊ ተቃውሞን አስተናግዷል። ይህንንም ተከትሎ ለተቃውሞ የወጡ ወጣቶች የተገደሉበትና የቆሰሉበት ሁኔታ መከሰቱን አዲስ ማለዳ በተለይ ከወልዲያና ከመራዊ ከተማ ነዋሪዎች ያገኘውን መረጃ ያመላክታል። እንደ ወልዲያ ባሉ ከተሞች የመንግስት የጸጥታ ኃይሎች እየወሰዱ ባሉት እርምጃ ፋኖን እያሳደዱ ነው በሚል የወልዲያ ከተማ ወጣቶች ፋኖን አትንኩብን በማለት ተቃውሞ በማሰማታቸው ቢያንስ አምስት ሰዎች ከመንግስት የጸጥታ ኃይሎች በተተኮሰ ጥይት መገደላቸውንና ቁጥራቸው በውሉ ያልታወቀ ወጣቶች መቁሰላቸውን አዲስ ማለዳ ከወልዲያ የዓይን እማኞች ሰምቻለሁ ብሏል። የክልሉ መንግስት በመላው የክልሉ አካባቢዎች የህግ የበላይነትን የማስከበር ስራ እያካሄድኩ ነው ይበል እንጂ በመንግስት እርምጃ ላይ ተቃውሞ የሚያሰሙ ሰዎች አልተቀበሉትም። እንደውም ቀደም ብሎ ሲራገብ የነበረውን መንግስት ፋኖን ትጥቅ ሊያስፈታ ነው የሚለው ብዥታ ተግባራዊ እየተደረገ ነው በማለት የተቃውሞ ድምጻቸውን በተለያየ መንገድ እያሰሙ ነው። ይህ ፋኖ የተባለው አደረጃጀት በተለይ ህወሓት በአማራ ክልል ወረራ ከፈጸመ በኋላ በተጠናከረ ሁኔታ በየአካባቢው እየተደራጀ መሆኑ የሚታወስ ነው። የክልሉ መንግስት ህወሓት ወደ አማራ ክልል በገባበት ወቅት ባደረገው የክተት ጥሪ ፋኖ ከመከላከያ ሰራዊትና ከክልሉ የጸጥታ ኃይል ጋር በጋራ በመሰለፍ መዋጋቱን የክልል መንግስት በተደጋጋሚ ሲገልጽ ነበር። የክልሉ መንግስት በተደጋጋሚ ሲገልጽ እንደሚሰማው ከሆነ ትክክለኛ ፋኖና በፋኖ ስም የሚነግዱ ቡድኖች ብሎ በሁለት ይከፍላቸዋል። ከዚህ ቀደም ሲገለጽ እንደነበረው በፋኖ ስም የሚነግዱ ቡድኖች በሚላቸው ኃይሎች ላይ እርምጃ እንደሚወሰድም ሲገልጽ ነበር። የክልሉ ርዕሰ መስተዳደር በጉዳዩ ላይ በሰጡት መግለጫም የክልሉ መንግስት ፋኖችን ዝም ብሎ ከመሬት ተነስቶ የሚያሳድድና የሚያዋክብ አይደለም ብለዋል። ይበሉ እንጂ የሚሰሙት ተቃውሞዎች ግን ፋኖን የመበተንና ትጥቅ የማስፈታት ስራ ነው እየተሰራ ያለው በሚል የመንግስትን እርምጃ የሚተቹ ናቸው። የመንግስት ኮሚኒኬሽን አገልግሎት በጉዳዩ ላይ ባወጣው መግለጫ በአማራ ክልል በህገወጥ የጦር መሳሪያና ገንዘብ ዝውውር በቡድን ተደራጅቶ ግለሰቦች ያፈሩትን ሀብትና ንብረት በመዝረፍና በማውደም ላይ ተሰማሩ፣ በነፍስ ግድያ የሚጠረጠሩ፣ አንዱን ህዝብ ከሌላው ጋር በማጋጨት ክልሉ እንዳይረጋጋ በሚያደርጉ ቡድኖች ላይ መጠነ ሰፊ እርምጃ እየተወሰደ ይገኛልም ብለዋል። ይሁን እንጂ መንግስት እየወሰደ ያለው እርምጃ ህጋዊነትና ተገቢነት ላይ የኢትዮጵያ ሰብአዊ መብት ኮሚሽንን ጨምሮ ብዙዎች አውግዘውታል። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በጉዳዩ ላይ ባወጣው መግለጫ የፌዴራል መንግስትና የክልል የጸጥታ ኃይሎች በተቀናጀ መንገድ የህግ የበላይነትን ማስከበር በሚል ባለፉት ጥቂት ቀናት መውሰድ በጀመሩት እርምጃ ጋዜጠኞችና የማህበረሰብ አንቂዎችን ጨምሮ በርካታ ሰዎች ታስረዋል ብሏል። ኢሰመኮ በመግለጫው የተወሰኑት ተጠርጣሪዎች ታሳሪዎች በቤተሰቦቻቸው የተጎበኙና በተለያየ ጊዜ መጠን ወደ ፍርድ ቤት የቀረቡ ቢሆንም በርካታ ታሳሪዎች ከፍርድ ቤት ትዕዛዝ ውጭ መታሰራቸውን፣ ፍርድ ቤት ያለመቅረባቸውን፣ በቤተሰቦቻቸው አለመጎብኘታቸውን ተመልክቻለሁ ብሏል።
በተለይም በአማራ ክልል በርካታ ታሳሪዎች ከመደበኛ መኖሪያ አካባቢዎቻቸውና ከመደበኛ እስር ቦታዎች ውጭ ጭምር በመታሰራቸው ቤተሰቦቻቸው ያሉበትን እንኳ ለማወቅ መቸገራቸውን ኮሚሽኑ ገልጿል። የዚህ አይነት የሰብአዊ መብቶች መርሆችን ያልተከተለና የተስፋፋ እስር ተገቢ ያለመሆኑን የኢሰመኮ ዋና ኮሚሽነር ዳንኤል በቀለ ገልጿል። በተለይም የፌዴራልም ሆነ የክልል የጸጥታ ኃይሎች ተጠርጣሪዎችን ከወንጀል ምርመራ በፊት ከማሰር፣ ጋዜጠኞችን በስራቸው ምክንያት ከማሰርና ከፍርድ ቤት ትዕዛዝ ውጪ ሰዎችን ከማሰር ሊታቀቡ ይገባል። እንዲሁም በማናቸውም አይነት ሁኔታ የታሰሩ ሰዎች ሁሉ ቤተሰቦቻቸው ወዲያውኑ እንዲያውቁ እንዲደረግና ወደ ፍርድ ቤትም ሊቀርቡ ይገባል ብሏል። በሕግ ተወካዮች ምክር ቤት አባል የሆኑ የተወሰኑ የአብን አባላት ግንቦት 12 2014 ባወጡት መግለጫ መንግስት እገታና ስወራ እየፈጸመ ነው ሲሉ ከሰዋል። በአማራ ብሔራዊ ንቅናቄ አብን አባላትና አመራሮች በፋኖ አባላት፣ በህጋዊ ታጣቂዎችና ወጣቶች እንዲሁም አገራቸውንና ህዝባቸውን ደከመኝ ሰለቸኝ ሳይሉ ያገለግሉ የጦር መኮንኖችንና የጸጥታ አመራሮች ላይ የፈጸመውን መንግስታዊ እገታና ስወራ በአስቸኳይ እንዲቆምና በዚህ ሰበብ በማንነታቸው ብቻ የታገቱ አካላትም ያለምንም ቅድመ ሁኔታ እንዲለቀቁ እንጠይቃለንም ብለዋል። በአዲስ አበባ የሚገኘው የአሜሪካ ኤምባሲ ከሰሞኑ ጋዜጠኞችና ማህበራዊ አንቂዎች በጅምላ የታሰሩ መሆኑ አሳስቦኛል ማለቱም የሚታወስ ነው። ኤምባሲው የጅምላ እስሮቹን በተመለከተ የኢትዮጵያ ሰብአዊ መብት ኮሚሽን ኢሰመኮ ባቀረበው ምክረ ሀሳብ መሰረት የፌዴራልና የክልል ጸጥታ አስከባሪ ኃይሎች ህጋዊ አሰራሮችን መከተል አለባቸውም ብሏል። እንዲሁም እናት ፓርቲና ባልደራስ ለእውነተኛ ዲሞክራሲ ፓርቲ መንግስት በአማራ ክልል እየወሰደ ያለውን እርምጃ ኮንነዋል። እናት ፓርቲ በጉዳዩ ላይ ባወጣው መግለጫ አገር ተደፈረች ብለው ከጡረታቸው እየተመለሱ አገር ለማዳን የታገሉ ጀግኖቻችንን ጋዜጠኞችን ማፈን፣ ማጥፋትና ማሳደድ እንደ ትልቅ ክህደት የሚታይና የአሁኑ የትዕይንት ክፍል ምናልባትም ወደ ማለቂያው እየቀረበ የሆነ የሚያስብል ነው። ስርዓቱ ከመውደድ ይልቅ መጠላላትን፣ ከህጋዊ አካሄድ ይልቅ አፈናን፣ ከመከበር ይልቅ መፈራራትን ከመረጠ በሚያስገርም ፍጥነት ከህዝብ እየተነጠለ ውድቀቱንም እያፋጠነ ወዲህም የሰው ልጅ ውድ ሕይወት እየቀጠፈ መቀጠሉ አይቀሬ ለመሆኑ ነጋሪ አያሻም ብሏል። ባልደራስ በበኩሉ በጉዳዩ ላይ ባወጣው መግለጫ መንግስት በአሁን ሰዓት በአማራ ክልል በፋኖ ላይ የከፈተው የመግደልና የማሳደድ ዘመቻ ቀይ መስመር ያለፈ አደገኛ አካሄድ መሆኑንና መጨረሻው እንደማያምር ሊታወቅ ይገባል ብሏል። ፋኖና የአማራ ህዝብ የሚነጣጠሉ አይደሉም። ፋኖ ላይ የተነጣጠረ ማንኛውም እርምጃ በአማራ ህዝብ ላይ ብሎም በኢትዮጵያ ህዝብ ላይ እየተነጣጠረ ጥቃት ነው። ፋኖ ለአማራ ህዝብ ህልውና ብሎም ለአገሩ አንድነት ደሙን የገበረ ህዝባዊ ኃይል እንጂ አሸባሪ አይደለም ነው ያለው። የመንግስት የህግ ማስከበር አካሄድ ጥያቄ ቢነሳበትም የአማራ ክልል ሰላምና ጸጥታ ቢሮ ከሰሞኑ ባወጣው መግለጫ የህግ ማስከበር ስራውን አጠናክሮ እንደሚቀጥል፣ የህግ ማስከበር እርምጃውን ለማደናቀፍ የሚደረጉ ጥረቶችን እንደማይታገስና እርምጃ እንደሚወስድ ማሳወቁ የሚታወስ ነው። በአማራ ክልል መንግስት እያካሄደ ያለው ህግ ማስከበር ነው ይበል እንጂ ጉዳዩ ጥያቄ ከማስነሳት አልፎ ሌላ ችግር እንዳያስከትል ብዙዎች ስጋታቸውን እየገለጹ ነው። መንግስት ህግ ማስከበር ስራዬን ለማደናቀፍ የሚደረግ ማንኛውም ጥረት አልታገስም ማለቱን ተከትሎ ባሳለፍነው እሁድ ግንቦት 14 2014 በአማራ ክልል የተቃውሞ ሰልፍ እንዲወጣ ቅስቀሳዎች በማህበራዊ ሚዲያ ተደርገው ነበር። ይሁን እንጂ የክልሉ ሰላምና ጸጥታ ቢሮ በዋዜማው ባወጣው መግለጫ የታሰበው የተቃውሞ ሰልፍ አልተካሄደም። የመንግስት እርምጃና የተቃውሞ ድምጾች መሰማታቸው አሁንም እንደቀጠለ ነው። መንግስት ሰላም ለመፍጠር እያካሄድኩ ነው የሚለው እርምጃ ሌላ ስጋት ጭሯል። አዲስ ማለዳ ውዝግብ ስላስነሳው ጉዳይ የተለያዩ ወገኖችን ሐሳብ ለመስማት ባደረገች ጥረት መንግስት እያሳደደን ነው የሚሉ የፋኖ አባላትን አነጋግራለች። ለደህንነቴ ስለምሰጋ ስሜን አልጠቅስም በማለት ስማቸውን እንዳይጠቀስ ያሳሰቡ ህወሓት አማራ ክልል በገባበት ወቅት ግንባር ድረስ ዘምተው ሲያስተባብሩና ሲዋጉ የነበሩ የፋኖ አባል አነጋግራለች። መንግስት በክልሉ እያካሄደ ያለው የህግ ማስከበር እርምጃ ከጊዜ ወደ ጊዜ እየተጠናከረ የመጣውን የፋኖን አደረጃጀት ለመበተን መሆኑን ፋኖ አባሉ ይናገራል። በህግ ማስከበር የዳቦ ስም ፋኖን ትጥቅ የማስፈታት፣ የማሳደድና መሳሪያ የማሳጣት ስራ እየተሰራ ነው የሚሉት የፋኖ አባሉ መንግስት ትክክለኛ ፋኖን አልነካም ቢልም መሬት ላይ ያለው ነገር የተለየ ነው ይላሉ። በዚህም በተለያየ ጊዜ ስልጠና ወስደው የፋኖ አባል የሆኑ ወጣቶች ለእስርና መሳደድ መዳረጋቸውን ይናገራሉ። አዲስ ማለዳ በወልዲያና መራዊ አካባቢ ስላለው ሁኔታ ከአካባቢው ነዋሪዎች ያገኘውን መረጃ እንደሚያሳየው የመንግስት የጸጥታ ኃይሎች የፋኖ አባላትን ለእስር መዳረጋቸውን ተከትሎ የፋኖ አባል የሆኑ ወጣቶች ወደ ጫካ እየገቡ መሆኑን ነው።
መንግስት የህዝብ ጥያቄ የሆነውን የህግ ማስከበር ስራ እያከናወንኩ ነው ማለቱን ቢቀጥልም በህግ ማስከበሩ ላይ ግልጽነት የጎደለው አካሄድ መኖሩን የፋኖ አባሉ ይገልጻሉ። ይህም የመንግስት ዓላማ ህግ ማስከበር አይደለም የሚል የጥርጣሬ ሀሳብ እንዲፈጠር ምክንያት እንደሆነና ከዚህ በፊት ሲናፈስ የነበረው ፋኖን ትጥቅ የማስፈታት ወሬን እውነት አስመስሎታል ይላሉ። በፋኖ ጉዳይ በክልሉ መንግስት ውስጥ ከላይ እስከታች ፋኖን በጥርጣሬ ዓይን የሚመለከቱና ፋኖን የሚደግፉ አካላት መኖራቸው ይነገራል። አዲስ ማለዳ ጉዳዩን ለማጣራት ባደረገችው ሙከራ የፋኖን ኃይል መጠናከር እንደ ስጋት የሚመለከቱት የመንግስት አካላት ስጋት ከጊዜ ወደ ጊዜ እያየለ መምጣቱን ነው። አንድ ለአማራ ክልል ቅርበት ያላቸው የክልሉ ከፍተኛ የስራ ኃላፊ ስለ ጉዳዩ ለአዲስ ማለዳ ሲያስረዱ ፋኖ መንግስትን የሚገዳደር ኃይል እንደሆነ መጥቷል ይላሉ። የክልሉ መንግስት የፋኖን ጉዳይ በከፍተኛ ጥንቃቄ እንደሚመለከተው የሚገልጹት ኃላፊው ከመንግስት የራቀ የፋኖ ቡድን እንዲኖር የክልሉ መንግስት እምብዛም ፍላጎት የለውም ይላሉ። ለዚህ እንደ ምክንያት የሚያነሱት በክልሉ በተለያዩ አካባቢዎች ከጊዜ ወደ ጊዜ እየተጠናከረ የመጣው የፋኖ አደረጃጀት ከመንግስት የጸጥታ ኃይሎች ጋር የሚገዳደር ኃይል ከፈጠረ የክልሉ መንግስት የኃይል የበላይነት ይወስድብኛል ብሎ እንደሚሰጋ ጠቁሟል። የፌዴራሉም ይሁን የክልሉ መንግስት የፋኖን በሰው ኃይልና በትጥቅ መደራጀት በተለይ የመንግስት ስርዓት የሚቃወሙ የፋኖ አደረጃጀቶች ላይ ስጋቱ ከፍ ያለ ነው ይላሉ አዲስ ማለዳ ያነጋገራቸው የስራ ኃላፊ። በዚህም ከላይ እስከታች ባለው የክልሉ መዋቅር የአቋም ልዩነቶች መኖራቸውን ይናገራሉ። ይህንኑና ተከትሎ አኩርፈው የተቀመጡና በመንግስት ስርዓት ውስጥ ሆነው ለፋኖ ድጋፍ የሚሰጡ አካላት ከላይ እስከታች መፈጠራቸውን ያብራራሉ። የክልሉ መንግስት ከላይ እስከታች ባለው የመንግስት ስርዓት ውስጥ የሀሳብ አንድነት ለመፍጠር እየሞከረ ቢሆንም በፋኖ ጉዳይ አሁንም የሀሳብ አንድነት የለም ሲሉ ይናገራሉ። በኢትዮጵያ በተለያዩ አካባቢዎች መንግስትን የሚቃወሙ ኃይሎች በየፊናቸው እየተደራጁ ትጥቅ እያነሱበት ሁኔታ መፈጠሩ ለመንግስት ትልቅ የቤት ስራ እንደሆነና የትጥቅ ትግሎችን የማጥፋት እንዳለበት በጠቅላይ ሚኒስትር አብይ አህመድ ከአንድ ወር በፊት መግለጻቸው የሚታወስ ነው። ጠቅላይ ሚኒስትሩ ከአንድ ወር በፊት ለጀነራል መኮንኖች በሰጡት የስራ መመሪያ ስለ ትጥቅ ማስፈታት በሰጡት ማብራሪያ ሸኔ፣ ገኔ፣ በኔ ትጥቆቻችንን ማስፈታት ያስፈልጋል። እንደዚያ parallel forces ማምከን ያስፈልጋል። Parallel force political ብቻ ነው መከላከል ያለባቸው እንጂ ተቋም በሚገዳደር መንገድ መሄድ የለባቸው ማለታቸው የሚታወስ ነው። አንዳንዶች ጠቅላይ ሚኒስትሩ ለጀነራል መኮንኖች የሰጡትን የስራ መመሪያ በማንሳት መንግስት በአማራ ክልል እያካሄደ ያለው ከጊዜ ወደ ጊዜ እየተጠናከረ የመጣውን የፋኖ አደረጃጀት ማስቆም ነው ይላሉ። የመንግስት ስጋት ከመንግስት ወገን ሆኖ ለተመለከተው ሰው አያሰጋም ማለት አይቻልም የሚሉት አዲስ ማለዳ ያነጋገራቸው የአማራ ክልል ከፍተኛ የስራ ኃላፊ አሁን እየተወሰደ ያለው የህግ ማስከበር እርምጃ ከዚያ የመነጨ መሆኑን እንደ ግለሰብ እንደሚያምኑ ከአዲስ ማለዳ ጋር በነበራቸው ቆይታ ጠቁመዋል። ይሁን እንጂ በመንግስት በኩል ያለውን ስጋት ከፋኖ አደረጃጀቶች ጋር የአሳዳጅና ተሳዳጅ አካሄድ ውስጥ ከመግባት ይልቅ በንግግር ስጋቱን ማርገብና ተቀራርቦ መስራት የክልሉ የተሻለ እንደሚሆን ይገልጻሉ። በሌላ በኩል አዲስ ማለዳ ጋር ቆይታ ያደረጉት የፋኖ አባል መንግስት በፋኖ አደረጃጀት ላይ ስጋት እንዳለው እንደሚገነዘቡ ይገልጻሉ። ይሁን እንጂ መንግስት ያለበትን ስጋት ተቀራርቦ በውይይት ላይ የተመሰረተ መተማመን ከመፍጠር ይልቅ በህግ ማስከበር ስም እያሳደደ ጫካ እንድንገባ እያስገደደን ነው ይላሉ። መንግስት በክልሉ እየወሰደ ያለውን እርምጃ ተከትሎ በተለያዩ አካባቢዎች የመንግስትን እስር የሚሸሹ ወጣቶች ወደ ጫካ እየገቡ መሆኑን የሚገልጹት የፋኖ አባሉ በዚህ መንገድ የክልሉን ችግር መፍታት እንደማይቻል ይጠቅሳሉ። በዚህ ወቅት መንግስት ከፋኖ ጋር የሚያደርገው ግብግብ ከሚፈታው ችግር ይልቅ የሚፈጥረው ችግር እንዳይበስ መንግስት አፈናውን ማቆም አለበትም ይላሉ። አዲስ ማለዳ በወልዲያ፣ በመራዊና በሸዋሮቢት አካባቢ ስላለው ወቅታዊ ሁኔታ ከአካባቢው ነዋሪዎች ያገኘው መረጃ እንደሚያሳየው የፋኖ ስልጠና የወሰዱ ወጣቶች የመንግስትን እስር ሸሽተው ጫካ ገብተዋልም ብሏል።
የእናንተው የኢትዮጵያውያን የድምፅ አልባዎች ድምፅ ኢትዮጵያን ዲጄ ቤተሰቦች ነን። የእናንተው ድምፅ ኢትዮጵያ ዲጄ፣ መረጃ ሁሉ በጄ ሁሉ በደጄ የምትሉት ቤተሰቦቻችሁ ኢትዮጵያ ዲጄዎች ነን። ላለፉት ረዥም ዓመታቶች ለድምፅ አልባዎች ድምፅ ሆነን ስናገለግል ቆይተናል። አሁንም የሕዝብ ድምፅ በመሆን ለተከታታዮቻችን መረጃዎችን በማድረስ ላይ እንገኛለን። በማኅበራዊ ሚዲያዎች ሀገራዊ ወቅታዊ መረጃዎችን በማድረስ ደረጃ ሳንደክም እየሰራን ነው ይላቸዋል ኢትዮጵያ ዲጄ። ብዙ ውጣ ውረዶችን አልፈን ሳንታክት ሁሌም ከተጨቆነው የኢትዮጵያ ሕዝብ ጎን በመቆም ላለፉት 10 ዓመታት መረጃዎችን ለሕዝብ በማቅረብ ላይ በመሆናችን ደስተኞች ስንሆን እናንተም ከጎናችን በመሆን ብርታት ሆናችሁናል። እኛም የእናንተ እናንተም የእኛ በመሆናችሁ ደስታችን የላቀ ነው ይላል ኢትዮጵያን ዲጄ። የድምፅ አልባዎች ድምፅ ኢትዮጵያ ዲጄ።